እመቤታችን ስትቀርቧት ደስታ ትሰጣችኋለች። የምሬን ነው። የማታውቋት ሆኖ እኮ አዲስ ማርያም ልሰብካችሁ አይደለም። እናታችሁ ናት። ሰአሊ ለነ ቅድስት የምትሏት ናት። በስሟ የምትዘክሩላት፣ የምትመጸውቱላት፣ የምታስቀድሱላት ናት እኮ። አውቃለሁ እኮ። ይበልጥ እናትነቷን አጉልቼ ማሳየት ነው፣ ሌላ ነገር የለውም። ስለዚህ በደንብ እንድትቀርቧት እፈልጋለሁ። እውነቴን ነው የምነግራችሁ። እመቤታችን በጣም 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 የቀረባት ሁሉ ደስ ይለዋል። የቀረባት ሁሉ ደስ ይለዋል። መልአኩ ደስ እያለው ነው የመጣ ወደ እመቤታችን ሲመጣ ጽንስ በሷ ደስ ይለዋል። አይታችኋል አይደለም? ደግሞ የሚገርማችሁ እሷ ለቀረባት ሁሉ ደስ የምታሰኝ ብቻ አይደለችም፣ ለማስደሰትም የምትመጣ ናት እንጂ። እሷ ራሱ መምጣት ትፈልጋለች ወዳዘኑ ሰዎች። ጌታን ትጸንሻለሽ ደስ ይበልሽ ብሎ መልአኩ ቅዱስ ገብርኤል ከነገራት በኋላ የአምላክ እናት ሁነሻል፣ እግዚአብሔርን ትወልጃለሽ። ለዚህ ማስረጃው ደግሞ አክስትሽ ኤልሳቤጥ መካን ነበረች፣ ጸንሳለች፣ 6 ወር ሆኗል አላ። አሁን እሷ የጸነሰችው አምላክን ነው። ደስ ብሏት የራሷን ደስታ ደስ እያለች እሱን እያዳመጥኩ ልቀመጥ አላለችም። የኤልሳቤጥን ደስታ ለመካፈል ኤልሳቤጥን ለማስደሰት ተነስታ ተራራ ተራራውን፣ ጮቄ ጮቄውን፣ ደጋ ደጋውን ሄደች። ትሕትናዋን ተመልከቱ። በሰው መዳን ደስ የሚላት የሰውን ደስታ የምትወድ እመቤታችን ናት። ሰው ሰው የሚባለው አንደኛ የሰውን ሐዘን ሐዘኑ ሲያደርግ፣ የሰውን ደስታም ደስታው ሲያደርግ ነው። የሰውን ደስታ መናቅ ነውር ነው። ደስ ከሚለው ጋር ምን ይበላችሁ ነው የተባለ? አቤት አሁና የሰውን ደስታ ማክበር ይገባል።